ሰላም ጤና ይስጥልኝ የተከበራችሁ የኤችዲ ፍሬሽ ቤተሰቦች፣ በዛሬው ዝግጅታችን ሰሞኑን በሁለት መገናኛ ብዙሃን ቀርበው መልእክታቸው ያስተላለፉትን የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱምና የጠቅላይ ሚኒስትሩ አማካሪ የሆነው መናፍቁ ዲያቆን ዳንኤል ክብረት የተላለፉትን ንግግሮች እናስደምጣችኋለን። የፓትርያርኩ ወቅታዊ መልእክት በተለያዩ ሚዲያዎች ሽፋን ያገኘ ሲሆን፣ እንደሚታወቀው ፓትርያርኩ ስለ አገሪቱ ጉዳይ የተሰማቸውን ሀሳብ እንዳያሰሙ ለወራቶች በመንግስት ታፍነው እንደቆዩ የታወቀ ቢሆንም፣ ባለፉት ቀናቶች ተኤምኤች በተባለው ሚዲያ ቀርበው በትግራይ ደረሰ የተባለው ግፍና መከራ እንዲሁም ሰሞኑን ከሕይወታቸው ጋር ተቃጠሉ በተባሉ ግለሰቦች በተመለከተና በቀጣዩ ሊደረጉ ይበጃል ባሏቸው መፍትሄዎች አነስተው የተሰማቸውን ሀሳብ ለሕዝብም ሆነ ለመንግስት አስተላልፈዋል። ፓትርያርኩን ይህን መግለጫ መስጠታቸውን ተከትሎ እሳት በተባለው ሚዲያ ቀርበው የተናገሩት የጠቅላይ ሚኒስትሩ አማካሪ በበኩላቸው ፓትርያርኩን በመውቀስና በመኮነን ከዛም አልፎ ፓትርያርኩ በማይፈልጓትና በማይወዷት ቤተ ክርስቲያን ላይ የተሾሙ አባት ናቸው፣ መረጃ ሳይኖራቸው የሚናገሩ የአንድ ክልል አባት ሆነዋል በማለት ዘልፈዋቸዋል። መናፍቁ ዲያቆን ዳንኤል ክብረት ሌሎች ነጥቦችን አንስተዋል። ፍርዱን ለእናንተ በመተው የሁለቱ ንግግር እንድታዳምጡ ጋብዘናል። በቅድሚያ በብፁዕ ወቅዱስ ፓትርያርክ ንግግር እንጀምራለን።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። በዚህ በያዝነው ወር በመጋቢት ወር እንደ ኢትዮጵያ አቆጣጠር ከጥቂት 2014 ዓመተ ምህረት 12 የሚሆኑ የትግራይ ተወላጆች በግልገል በለስ ማረሚያ ቤት ታስረው ከሰነበቱ በኋላ ፍርድ ቤቱ በነፃ ለቋቸው ማስረጃም ሰጥቷቸው ወደ ቤታቸው ሲሄዱ በመንገድ ቆይተው የመንግስት የጸጥታ አካላት ሌሎችም የተጨመሩ አሉ እየተባሉ ነው። በመንገድ ቆይተው ገድለዋቸዋል። ከነሱ አንዱ ለማምለጥ ሞክሮ ከተሸሸገበት አግኝተው አምጥተው ከነ ህይወቱ አይኑ እያየ ህይወቱ ከነ ህይወቱ በቁመናው ወደ እሳት እንደ እንጨት ማገዶ ወርውረውት አብረው በጥይት ተገድለው በእሳት ከተቃጠሉት መካከል ውስጥ ጥለውት ኧረ እባካችሁ ተውኝ ማሩኝ እያለ እየለመነ በጭካኔ በአረመኔነት ወደ እሳቱ ወርውረውት እሱም አብሮ ተቃጥሎ አልፈዋል። ይሄ ዓለምን ያስጨነቀ ዓለምን ያሳዘነ ድርጊት ነው። የአረመኔነት ድርጊት ነው። መቼም ባለፈው በ2013 ዓመተ ምህረት ጦርነቱ ከተጀመረበት ጊዜ ጀምሮ ያላየነው ያልሰማነው ከአሁን ቀደም ታይቶ ተሰምቶ በማይታወቅ ሁኔታ በትግራይ ሕዝብ ላይ የደረሰው ጸዋትወ መከራ እጅግ የሚያሳዝን፣ እጅግ የሚያስለቅስ፣ መፈጠርን ሁሉ የሚያስጠላ ድርጊት ተፈጽመዋል። ነገር ግን ይሄ ደግሞ ከሁሉ የባሰ ድርጊት ተፈጽሟል። በአሁኑ ጊዜ ባለፉት ወራት የተፈጸመው እንግዲህ አንድ ዓመት ከ6 ወር ወይም ከ5 ወር 6 ወር ወደ 5 6 ወር ሆኖናል። አንድ ዓመት ወደ 5 6 ወር ሆኖናል። አሁን በትግራይ የተፈጸሙት ድርጊቶች ተቆጥረው ተሰፍረው የማያልቁ ናቸው። ድርጊቱም እጅግ አሳዛኝ ነው። ጦርነቱ እንዳለ ሆኖ ወጣቶች ከጦርነቱ ጎን ለጎን ወደ መንደር እየተካሄደ ወጣቶች እየተለቀሙ፣ እየታደኑ፣ እንደ አውሬ እየታደኑ፣ እየተገደሉ፣ ወደ ገደል እየተጣሉ እንደነበር እናውቃለን። ለዚህም ማህበረ ዴጎ ምስክር ነው። ይሄም በዓለም ጋዜጠኞች ሁሉ የታየ የተረጋገጠ ነው። በሲኤንኤን እና ብዙ በበርካታ ሚዲያዎች፣ የውጭ ሚዲያዎች የተረጋገጠ ነው። እና እንደገና ደግሞ በጅምላ ግድያ ደግሞ በአክሱም አውደ ምሕረት የተፈጸመው ከ800 እስከ 1000 ህዝብ ተረሽነዋል። እንደገና በማርያም ደንገላት ደግሞ ምዕመናን ጸሎት ቅዳሴ አስቀድሰው ወደ አውደ ምሕረቱ ከወጡ በኋላ ሴት የለ፣ ወንድ የለ፣ ሕፃን የለ፣ ሽማግሌ የለ፣ ወደ 154 የሚሆኑ ካህናትና ምዕመናን እንደተደመሰሱ፣ እንደተረሸኑ ያለፈ ታሪክ ነው። የሚታወስ ነው። ምንም የማይረሳ ነው። ዘግናኝ የሆነ ግድያ ነው። እንደገና ደግሞ በገበያዎች ደግሞ የህዝብ ስንት ሺዎች ሰዎች በተሰበሰቡበት ገበያ በድሮን ያለቁት ወገኖቻችን ደግሞ ስፍር ቁጥር የላቸውም። እንደገና ከዚህ ሁሉ አልፎ ነገሩን መቼስ ተቆጥሮ የሚያልቅ አይደለም። ዘረፋው፣ ግድያው፣ እንደገና የሴቶቹ መደፈር፣ ምናልባት ሪፖርት ያደረጉት ወደ ክሊኒክ እና ወደ ሆስፒታል እየመጡ ያስመዘገቡትን የወሰን እንደሆነ 120,000 ሴቶች እንደተደፈሩ ተነግሯል። ይሄ እንግዲህ ሪፖርት ያደረጉትን ነው እንጂ በየገጠሩ በሌሎቹ አካባቢ የተፈጸመውን ሁሉ ተቆጥሮ አይደለም እንጂ ስፍር ቁጥር የላቸውም የተደፈሩት ሴቶች። እጅግ የሚያሳዝን፣ እጅግ የሚዘገንን ነው። ንብረት አልቀረም። ማንኪያ፣ ሹካ ሳይቀር፣ ስኒ ሳይቀር፣ አሮጌ ካልሲ ሳይቀር፣ ምን እኮ ምኑ ቅጡ፣ ምኑ ቅጡ፣ የሚችሉትን ያህል ይወስዱታል። ያልቻሉትን ያህል ደግሞ በእሳት ያቃጥሉታል። በጎተራ የተቀመጠው እህል ደግሞ እንዲበቅል እና ሰው እንዳይጠቀምበት ውሃ እየጨመሩ ይሄዳሉ። እንደገና ደግሞ ዱቄትን ከአመድ ጋራ እየደባለቁ ሰው እንዳይጠቀምበት አበላሽተው ይሄዳሉ። ሌላው ደግሞ ከአፈር ጋራ፣ ዱቄቱን ከአፈር ጋራ እየጨመሩ ሰው እንዳይጠቀምበት እያደረጉ ሂደዋል፣ እያበላሹ ሂደዋል። ከብቶቹ ተነድተዋል፣ ተወስደዋል፣ ታርደዋል። በሬዎች ሁሉ አልቀዋል። የሚችሉትን ያህል አርደው በልተዋል። የቀረቡትን ወደ አጓጉዘዋቸዋል። አህዮች ሳይቀሩ ወደ አስመራ ተጉዘዋል። ስፍር ቁጥር የሌላቸው አህዮች፣ ስፍር ቁጥር የሌላቸው በሬዎች፣ ላሞች፣ ፍየሎች፣ በጎች ሁሉ ወደ አስመራ ተጉዘዋል። ይሄ ሁሉ እንግዲህ ሰፍሬ ቆጥሬ የሚጨርሰው አይደለም። ይሄ ጉዳይ ብዙ ነው፣ ጣጣው ብዙ ነው፣ ብዙ ነው እና ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች፣ መድኃኒት ቤቶች፣ በጠቅላላ እንዲያው ወድመዋል። ፋክተሪዎች ሁሉ ወድመዋል። የቀረ ነገር የለም በትግራይ ውስጥ። አሁን ደግሞ እንደገና ህፃናት በእናቶች እቅፍ ሆነው ምግብ አጥተው እያለቀሱ እንደ ቅጠል ደርቀው፣ በምግብ እጦት በእናቶቻቸው እቅፍ ሲሞቱ፣ እናቶቻቸው እያለቀሱ ጡት እንዳያጠቧቸው እነሱም ራሳቸውን በረሃብ ስለደረቁ ጡት ወተት የለም። እንደዚሁ እየታየ ነው ያለው። የዓለም በጎ አድራጊዎች የሰጠው ምግብና መድኃኒት እንዳይገባ ተከልክሎ ይኸው ሰው እየረገፈ ይገኛል። በህመም የሚሞቱት፣ በረሃብ የሚሞቱት፣ በመድኃኒት እጦት የሚሞቱት ስፍር ቁጥር የላቸውም። እና ይሄ ሁሉ አይተናል። ይሄ ሁሉ አይተናል፣ ለምደነዋል። ይሄን ይባስ ብሎ እንግዲህ አሁን ደግሞ ወደ እሳት ከነ ህይወቱ ወደ እሳት መክተት ደግሞ እንደ እንጨት፣ እንደ ማገዶ እንጨት ወደ እሳት ከነ ህይወቱ አይኑ እያየ ህይወቱ ሳያልፍ እንዳለ ወደ እሳት መክተት ደግሞ እንግዲህ ይባስ ይባስ ተብሎ ደግሞ ይህን አይተናል። ደግሞ በእውነቱ መፈጠርን የሚያስጠላ ነው። ይሄ መፈጠርን የሚያስጠላ፣ ለምን ተፈጠርን? አዎ፣ እንግዲህ ትግሮችን ለማጥፋት ተብሎ፣ ትግሮችን ለማውደም ከምድር ገጽ ለማጥፋት ተብሎ የተጀመረው ጦርነት አሁን በመላ ኢትዮጵያ ተስፋፍቶ በሁሉም በአብዛኛዎቹ በኢትዮጵያ ውስጥ ብዙ ብዙ ሁከት እና ብጥብጥ፣ ረሃብ፣ ችግር በአብዛኛው የኢትዮጵያ ክፍል እየደረሰ ነው ያለው። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በተለያዩ አካባቢዎች እየደረሰ ያለው ሁከት እና ብጥብጥ፣ እልቂት ብዙ ነው። በሁሉም እየደረሰ ነው ያለው። አሁን አዳርሷል፣ ሁሉንም አዳርሷል። አሁን ይሄ ደግሞ የሚያሳዝን ነው። ይሄ ሊሆን የማይገባው ድርጊት ተፈጽሟል። በዓለም ታይቶ የማይታወቅ፣ ደርሶ የማይታወቅ ጄኖሳይድ ወይም የህዝብ የዘር ማጥፋት እርምጃ ተወስደዋል። ያው ያ የታሰበው ነገር ሁሉ ሳይሳካ ስለቀረ ወጣቶቹን፣ ወጣት ከ5 ዓመት በላይ የሆነውን ወንድ ልጅ ሁሉ ግደሉ ተብለናል እያሉ በአፋቸው እየመሰከሩ ህፃናቱን ከየመንደሩ መከላከያ የሌላቸው፣ ጥይት ሳይተኩሱ፣ ድንጋይ ሳይወረውሩ ወጣቶቹ እየተለቀሙ ወደ ገደል ተጥለዋል። በእሳትም ተቃጥለዋል። የኋሊት እየታሰሩ ለምሳሌ በሑመራ ነዋሪዎቹ ሁሉ ሁለት እጃቸው ወደ ኋሊት በኤሌክትሪክ ገመድ እየታሰረ በጥይት መትተው ሲያበቁ ወደ ተከዜ ወደ ወንዝ ተጥለዋል። ስፍር ቁጥር የሌላቸው የሑመራ ነዋሪዎች። አሁንም እየተደረገ ነው ያለው ይሄ ጉዳይ አላባራም። እና እንዲህ አይነቱ ጭካኔ፣ እንዲህ አይነቱ ጭካኔ፣ እንዲህ አይነቱ ጭካኔ አረማዊነት የአረመኔ ስራ ነው። በእውነቱ አራዊት እንኳ በተፈጥሮ መሰሉን አይበላም። በተፈጥሮ መሰሉ የሆነውን ሌላውን ነው እንጂ ነብር ነብርን አይበላም፣ አንበሳም አንበሳን አይበላም። የተፈጥሮ መሰሉ ስለሆነ። እና ሰው በሰው ላይ፣ ሰው በሰው ላይ፣ በአርአያ ሥላሴ የተፈጠረ ሰው ላይ እንደዚህ አይነቱ ድርጊት መፈጸም ማለት ምን ማለት ነው? ምን ማለት ነው? ምን ማለት ነው? እና አሁን እስቲ እግዚአብሔር ያሳያቸው፣ በእውነቱ እግዚአብሔር ያሳያቸው። ዓለም ይህንን ዓለምን ያስደነቀ ያስደመመ፣ ሰው እያየ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳ የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም። አንድ ጊዜ ነው እንዲያው ብቻ አንድ ሾልኳ የወጣ ትንሽ ነገር ነበረች እንጂ እስካሁን ድረስ እንዲህ አይነት እድል አግኝቼ አላውቅም። እና እኔ ከእንግዲህ ወዲህ ያለው ችግር በበቃ ቢበቃ ጥሩ ነበር። የተረፈው ህዝብ እንኳ በሰላም እንዲኖር፣ የተረፉ ልጆች እንኳ በሰላም እንዲያድጉ ቢደረግ፣ ሰላም ቢፈጠር እንዴት ጥሩ ነበር እላለሁ። መቼስ ያለው ጥላቻ ጣራ የነካ ስለሆነ፣ ከመጠን በላይ ያለፈ ስለሆነ ጥላቻው፣ በጥላቻ ምንም አገር አያድግም፣ ከሚወድቅ አገር አያድግምና ማን ነው የሚጠቀመው? በጥፋት፣ በመገዳደል፣ በመጠፋፋት የሚጠቀም ሰው ማን ነው? ማን ነው? በእውነቱ ደግሞ ሰው እግዚአብሔር የፈጠረውን ሰው ከእግዚአብሔር ጋር ነው ጠቡ። አሁን እኔ እንደሚመስለኝ ትግሬዎች የሚባሉት ሰዎች ለምን ተፈጠሩ? እግዚአብሔር ለምን ፈጠረ? እግዚአብሔር ለምን ፈጠረ? ትግሬዎች፣ ትግራይ የምትባል ሀገር የሚባል ቋንቋ፣ ትግርኛ የሚባል ቋንቋ ሁሉ ለምን ተፈጠረ? ከእግዚአብሔር ጋር ነው ጠቡ ይመስለኛል እኔ። ከእግዚአብሔር ጋር ጠብ ደግሞ የሚያዋጣ አይደለም፣ የሚያዋጣ አይደለም። እና ይህን ሁሉ ተፈጽመዋል፣ እየተፈጸመም ነው ያለው። ከሁሉ ከሁሉ የሚያሳዝነው ቅድም እንደጠቀስኩት በጎ አድራጊዎች የሰጡትን እርዳታ የምግብ፣ የመድኃኒት እና የመሳሰሉት ነገሮች ሁሉ በመንገድ ላይ መኪኖች ተገድግደው እየተንቀጠቀጡ በጭነት ሰው በዚህ በኩል ይሞታል። ለምን? ለምንድን ነው ይሄ? ልክ አይደለም። መቼም ሰው ጠፍቶ አይጠፋም፣ ጠፍቶ አይጠፋም። ብዙ አይተናል በታሪክ፣ እንደዚሁ በ genocide የደረሰባቸው ሰዎች ጠፍተው አልጠፉም፣ ጠፍተው አልጠፉም። እና የትግራይ ሕዝብ ሊጠፋ አይችልም፣ ሊጠፋ አይችልም። መቼም ሰው ነውና ሰው እግዚአብሔር በአርአያውና በአምሳል የፈጠረውን ፍጥረት ጨርሶ እንዲጠፋ አይፈልግም። ስለዚህ ይሄ ጉዳይ ዓለም ቢመለከተው፣ ዓለም ቢያውቀው፣ ቢመለከተው፣ አይቶታል፣ አይቶታል። ይጠፋዋል ማለት አይደለም። እንዲያውም ሰልችቶታል፣ ሰልችቶታል። ተዉ፣ ታረቁ፣ ተዉ፣ ሰላም ሁኑ እያለ እየለፈለፈ ነው ያለው የዓለም ሕዝብ። ነገር ግን ሰሚ ጠፍተዋል። ይሄ ጉዳይ እንግዲህ ምን እንደሚጠቅም ያው እንግዲህ እየታየ ነው ያለው። ቁልቁል እየወረድን ያለ ነው እንጂ ወደ ሽቅብ አልወጣንም። እና በእውነቱ እኔ ቢበቃ እስቲ ባይሆን እንኳ የሆነው ሁኗል። የጠፋው ጠፍተዋል፣ የሞተው ሙተዋል፣ ያለቀው አልቀዋል። እና የንጹሐን ደም ደግሞ እግዚአብሔር አይጥለውም። የራሔልን እንባ ተቀብለዋል። የራሔልን እንባ ቅድመ እግዚአብሔር ደርሰዋል። የአቤል ለቅሶም የአቤል ደም እግዚአብሔር ፊት ደርሰዋል። ከአሁን ቀደም በመጽሐፍ ቅዱስ እንደምናውቀው በባቢሎን የነበረው ገናና ንጉሥ ናቡከደነጾር ሶስት ወጣቶችን፣ እኛ ሰለስቱ ደቂቅ የምንላቸው ሶስት ወጣቶችን ወደ ነበልባለ እሳት ከተታቸው። ግን እግዚአብሔር አዳናቸው፣ እግዚአብሔር አዳናቸው እንጂ እንደዚህ አይነቱ ጭካኔ ወደ እሳት ተጥለው ነበረ። ወደ ነበልባለ እሳት ሶስቱ ደቂቅ ወይም አናንያ፣ አዛሪያ፣ ሚሳኤል የሚባሉ እስራኤላውያን ከኢየሩሳሌም ማርኮ አምጥቶ ካመጣቸው ሰዎች ተመርጠው የነበሩት ሶስቱ ወጣቶች እንደዚህ አድርጓቸው ነበረ። ግን እነሱ እግዚአብሔር አድነዋቸው። እነሱ ንጉሱ ቢጨክንባቸውን እግዚአብሔር ግን አድነዋቸዋል። እንደዚህ ግን ትግሮች ግን ተቃጥለዋል፣ ተቃጥለዋል፣ ተቃጥለዋል። እጅግ ያሳዝናል፣ እጅግ ያሳዝናል፣ እጅግ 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 ያሳዝናል። መፈጠርን ያስጠላል። ሰው ሆኖ መፈጠር ያስጠላል በእውነቱ። እና ይሄ እኔ በእውነቱ ሐዘኔ ከባድ ነው፣ እጅግ ከባድ፣ እጅግ ከባድ ነው። ይሄ ደግሞ የሁሉም የኢትዮጵያ ሕዝብ በተለይ የትግራይ ሕዝብ ሐዘን ነው። እና መከራው ግን በሁሉም ደርሰዋል። ሁሉም ቀስ እያለ እየተስፋፋ እየተስፋፋ በመላ ኢትዮጵያ ደርሰዋል። እና በቃው ከእንግዲህ ወዲህ ምን አለ ለተረፈው ሕዝብ ይቅርታ ቢደረግለት ወይም ደግሞ ቢያሳዝነን ወይም ለምን እንደዚህ አይነት ችግር ይፈጠራል የሚለው ነው። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ለሕዝባችን ሁሉ፣ የኢትዮጵያ የትግራይ ሕዝብ እንደ ቅጠል እየበላ ነው ያለው። ቅጠል ቅጠል እየበላ ነው ያለው። እንደው የታመሙቱ በመድኃኒት እጦት እያለቁ ነው ያሉ፣ በቃ እያለቁ ነው ያሉ። እና ይሄ ሁሉ ግፍ ቢበቃው ቢበቃ፣ ግፍ ሰው በሰው ላይ ይህንን ጭካኔ እና ግፍ ማድረስ በሰው ላይ ቢቀር ይበቃ ይብቃ ነው የምለው። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ሰላሙን ፍቅሩን ያውርድልን። እርስ በራሳችን ከመበላላትም ያድነን። አሜን።
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የድህነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁት። እና ለእኔ አዲስ አይደለም እንዲህ አይነት ነገር። እኔ አሁን አንተ ያነሳቸውን ዝርዝር ጉዳዮች እዚህ ቦታ ይሆናል፣ እዚህ ቦታ ይሆናል የሚሉትን አይደለም ሀሳብ እንድሰጥ የምፈልገው። አንደኛ ብፁዕ ቅዱስ አቡነ ማትያስ የመረጃቸው ምንጭ አሁን የተናገሩበት ሚዲያ ነው። የሚከታተሉትን ቤታቸው ተቀምጠው ይህን ሚዲያ ብቻ ነው። ሌላ ሚዲያ አይከታተሉም። የሀገር ውስጥ ሚዲያ አይከታተሉም። ሌሎች ሚዲያዎችን አይከታተሉም። የሚከታተሉት ይህንን ሚዲያ ነው። ስለዚህ የመረጃቸው ምንጭ በሙሉ አሁን ቅድም የጠቀስከው የትግራይ ሚዲያ ሀውስ ነው። ስለዚህ እሱን እንደ እውነት፣ እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ የሚያምኑት እሱን ስለሆነ ብዙም የሚገርም አይደለም። በእሳቸው ደረጃ ያለ ሰው ከየትኛው ሚዲያ የሚመጣን ሀሳብ ወስዶ አቋም አድርጎ አይደለም መናገር የነበረ ያለበት። ከየት አገኙት መረጃውን? እሳቸው በአካል የሉም። አንድ በሀገር ውስጥ የተደረጉ ጥናቶችን መሰረት አላደረጉም። ሌላው ቀርቶ የኢትዮጵያ ሰብአዊ መብት ኮሚሽን እና ዓለም አቀፍ የሰብአዊ መብት ኮሚሽን ያደረጉትን ጥናት እንኳን መሰረት አላደረጉም። እንደማስታውሰው የዛሬ ዓመት በፊት የኢትዮጵያ ጦር መቀሌ ከገባ በኋላ በነበሩት 8 ወራት የመንግስት የስራ ኃላፊዎች እሳቸውን ባነጋገሩበት ጊዜ ተመሳሳይ ክስ አቅርበዋል። ተመሳሳይ ክስ። ያን ጊዜም መረጃ የሚያገኙት ከዛው ከራሳቸው ሰዎች ነው። ሌላ መረጃ ለመቀበል ራሳቸውንም የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም። በእውነቱ በማይፈልጓትና በማይወዷት ቤተክርስቲያን ላይ የተሾሙ አባት ናቸው። ስለዚህ ስለማይወዷትና ስለማይፈልጓት ቤተክርስቲያን ነው ብዙ ጊዜ መግለጫ የሚሰጡት። እና ንጉስነት እንጀራዬ ነው እንዳለው ሰው አይነት ሆኖ ነው የሚታዩኝ። ያኔም የመንግስት የስራ ኃላፊዎች ተመሳሳይ ክስ ሲያቀርቡ አባታችን ይሄን ክስ ከየት ነው ያገኙት? ማስረጃዎት ምንድን ነው? እስቲ ለእኛ በማስረጃ በመረጃ ያቅርቡልን እና ከዛ እርምጃ አብረን እንውሰድ ሲሏቸው ከኢንተርኔት አገኘው፣ ከፌስቡክ ሰማው፣ ገሌ የሚባል ሰው ደውሎ ነገረኝ፣ እነገሌ ነገሩኝ ነው ያሉት። እንደዛ ከሚሉ እርስዎ የሚያምኗቸውን ሰዎች እንደ ቡድን አቋቁመው ይላኩና አጣርተው እንደ ቤተክርስቲያንም መግለጫ ስጡ፣ እንደ አባትም ተናገሩ እንጂ እርስዎ ባላጠኑትና ልዑክ ባላኩበት ነገር እንዴት ገሌ ደውሎ ነገረኝ፣ ገሌ ከሶ አይጠበቅም፣ የአሁን ያሉበት ደረጃ እሱን አይመጥንም የሚል ውይይት አድርገው፣ በነገራችን ላይ እሳቸውም ያኔ የሃይማኖት አባቶች ወደ ትግራይ በሄዱበት ጊዜ ለመሄድ ፈቃደኛ አልነበሩም። ትግራይን ለማየት ሰውም ለመላክ ፈቃደኛ አልነበሩም። በጉዳዩ ላይ ሲኖዶስ እንዲሰበሰቡ ፈቃደኛ አልነበሩም። ስለዚህ ለእኔ ብዙም የሚገርመኝ አይደለም። አሁን ለምን ተናገሩ? እንግዲህ እናንተም ትገምታላችሁ። ሰሞኑን በአሜሪካ ሕግ እንዲጸድቅ የሚፈለግ አንድ የተረቀቀ አለ። እሱም በተመለከተ አንዳንድ ኮንግረስ አባላት እየጻፉ ነው። ቴዎድሮስ አድሃኖም ምን እየሰራ እንደሆነ ይታወቃል። የፓትርያርኩ የዚህ ንግግር የተቀናጀ ተልእኮ ስራ ነው። በእሳቸው ጠባይ አሁን ቅድም የዘረዘሯቸው መረጃዎች ቁጭ ብለው የሚያጠናቅሩም አይደሉም። ይህን መረጃ አጠናቅሮ የሰጧቸው አሜሪካ የሚገኙት ሰዎች ነው። እሳቸው የተሰጣቸውን ከመናገር ያለፈ እያንዳንዱን በዝርዝር ቢጠየቁም የሚመልሱም አይደሉም። ከዚህ በፊትም በተደጋጋሚ የተለያዩ ሚዲያዎች በነገራችን ላይ እሳቸው ታፍኛለሁ፣ ሚዲያ የለኝም ይላሉ እንጂ ባለፈው ለጥምቀት መግለጫ ሰጥተዋል፣ ለልደት መግለጫ ሰጥተዋል፣ የብፁዕ ቅዱስ አቡነ መርቆሬዎስን እረፍት በተመለከተ መግለጫ ሰጥተዋል። ሚዲያዎችን ጠርቶ መግለጫ መስጠት የማይችሉበት ምንም እድል የላቸውም። እንዲያውም አንዳንድ ሚዲያዎች ቃለመጠይቅ እናድርግልዎት፣ በትክክል የሚያነሷቸውን ሀሳቦች እየሞገትንዎት ቃለመጠይቅ እናድርግልዎት ሲሏቸው ፈቃደኛ አልሆኑም። መናገር ነው የሚፈልጉት፣ የተናገርኩትን እንዳለ አስተላልፉት ነው እንጂ የሚሉት ይሄ ነገር ተብሎ የሚያነሷቸው መረጃዎች እንዲሞገቱም አይፈልጉም። እና አሁን የተቀናበረ ስራ ነው የሚፈልጉት። የዛ የተቀናበረ ነገር አካል ነው አሁን የሰጡት መግለጫ። በሌላ በኩል ደግሞ የኢትዮጵያውያን ትዕግስት፣ የኢትዮጵያ ቤተክርስቲያን ለሳቸው ያሳየችው ትዕግስት ያስጨነቃቸውም ይመስለኛል። ከዚህ በፊት በብፁዕ ቅዱስ አቡነ መርቆሬዎስ ላይ የደረሰው እንዳይደርስ ብዙ ምዕመናንም የቤተ ክህነቱም ሰዎች አባቶችን በትዕግስት እንለፈው ጉዳዩን እያሉ ስለታገሱ ከኢትዮጵያ ለመውጣትም ይሁን ወይም ደግሞ ራሳቸው ተገፋሁ ለማለት ምክንያት አጥተዋል እና መንግስትንም እየቆሰቆሱት ነው፣ ምዕመናኑንም እያበሳጩ ነው፣ ጳጳሳቱንም እያበሳጩ ነው። አሁን አበሳጭተው ሰው በእሳቸው ላይ እንዲነሳ፣ እንዲናደድ፣ እንዲበሳጭ አድርገው ተገፍቼ ነው የወጣሁት ወይም ተገፍቼ ነው እንዲህ የሆንኩት ለማለት ምክንያት እየፈለጉ ነው። ቤተክርስቲያኒቱም መንግስትም ህዝቡም ምክንያት አልሰጣቸው ብለው እየተጨነቁ ያሉ ነው የሚመስለኝ እና እኔ ብዙ አይገርመኝም። ይሄ ጠባያቸው ነው። አሁን የኢትዮጵያ ቤተክርስቲያን አባት መሆናቸውን ትተው የአንድ ክልል አባት ሆነዋል። የሁሉም የ80 ምናምን ብሔረሰብ አባት መሆናቸውን ትተው የአንድ ብሔረሰብ አባት ሆነዋል። ባለፉት ጊዜያት ብዙ መከራዎች ደርሰዋል። ማይካድራ ላይ የተለያዩ ዓለም አቀፍ ተቋማት እንደተናገሩት በሰሜን ጎንደር ህወሓት ገብቶ በነበረ ጊዜ የሰራው ግፍ አለ። ወልዲያ ላይ የተሰራ ግፍ አለ። ዋግምራ ላይ የተሰራ ግፍ አለ። እስከ ደብረ ሲና ድረስ የተሰራ ግፍ አለ። በአፋር ላይ የተሰራ ግፍ አለ። እሳቸው በሚያስተዳድሯት ቤተክርስቲያን ውስጥ ጭና ተክለ ሃይማኖት ካህናቱን ከመግደል ጀምሮ የተሰራ ግፍ አለ። ይሄን ለመናገር ፈቃደኛም አይደሉም፣ ለመስማትም ፈቃደኛም አይደሉም። እና አባትነታቸውን የአንድ ጎሳ የአንድ ክልል አባት አድርገው ነው የሚቆጥሩት። የሚያማቸውም የኔ ዘመድ ብለው የሚሉት ሰው ሲታመምና ሲሞት ነው እንጂ ለሌላው ግድም የላቸውም፣ አያስጨንቃቸውም። እና ይሄ እኔ የዛሬ ስንት ዓመት የተረዳሁትን ነገር ስለሆነ አዲስ አይሆንብኝም። ትዕግስት ከቤተክርስቲያን የሚጠበቅ ነው። አንድ አባት አጠፉ ብላ ቤተክርስቲያን በእሳቸው መንገድ መጓዝ የለባትም። እንደ ቤተክርስቲያን አባትነታቸው እኮ እኒህ አባት ማድረግ ያለባቸው መጀመሪያ ሲኖዶሱን ሰብስበው በዚህ ጉዳይ ላይ አባቶች፣ ሊቃውንት፣ ምዕመናን እና ሌሎች ባለሙያዎች ያሉት ኮሚቴ ማቋቋም፣ ጥናት ማስደረግ፣ በሁሉም የኢትዮጵያ ክፍሎች ምንድን ነው የተደረገው፣ ቅድም ያሏቸውን የሰብአዊ መብት ጥሰቶችና ግፎች አሉ ከተባሉ ማጥናት ነው። ከዛ ከተጠናው በኋላ ሪፖርት ሲመጣላቸው እሱን ሪፖርት ይዘው አጽድቀው እሱን በተመለከተ መግለጫ መስጠት አንድ ጉዳይ ነው። እሳቸው ግን ከሆኑ ዘመዶቻቸውና አሜሪካ ካሉ የእኩይ ተልእኮ ካላቸው ሰዎች ይመጣላቸውን እንዳለ ነው እንደ በቀቀን የሚያንጸባርቁት። መድኃኒት ተዘግቷል። መቼ አፋር ሂደው ያውቃሉ እሳቸው? አፋር እኮ አንዱ ሀገረ ስብከታቸው ነው። መቼ ሂደው አይተውት ያውቃሉ? ለመሆኑ ችግር የደረሰባቸውን ቦታዎች ሂደው ያውቃሉ ወይ? ጎንደር ሂደዋል፣ ደሴ ሂደዋል፣ ወልዲያ ሂደዋል፣ ቆቦ ሂደዋል። እዚህ አጠገባቸው ያለው ደብረ ብርሃንና ደብረ ሲና ሄደዋል። ጭና ተክለ ሃይማኖት እንደዛ መግፍ የደረሰበት ቦታ ላይ ሄደዋል። አልሄዱም እኮ። እንደ አባት እኮ እረኛ ናቸው። እረኛ እኮ በጎቹ መከራ በተቀበሉበት ቦታ እኮ መድረስ መቻል አለበት። እንዲያውም ከፊት ነው፣ በጎቹ ከኋላ እረኛው ከፊት ነው የሚሆኑት። እና ይሄ ተልእኮ የፖለቲካ ተልእኮ እና የዘር ተልእኮ ነው እንጂ ሃይማኖታዊ ተልእኮ ነው ብሎ መናገር እኮ ይሄን አይቻልም። ምንም እኮ ሃይማኖታዊ ተልእኮ የለውም። አንድ አባት በድብቅ የቤተክርስቲያን ፓትርያርኩ ነው በድብቅ መግለጫ የሚሰጥ፣ የቤተክርስቲያን ፓትርያርኩ ነው ህጋዊ ላልሆኑ ሚዲያዎች መግለጫ የሚሰጥ፣ በድብቅ ተቀርጾ የሚያስወጣ። ይሄ እኮ አክቲቪስት አትለውም ወይም ደግሞ የመንፈሳዊ ስራ አትለውም፣ የጋዜጠኝነት ስራ አትለውም። የቤተክርስቲያኒቱ እኮ ሚዲያዎች አሏት። ሁለት ትልልቅ ሚዲያዎች እኮ አሉ በቤተክርስቲያኒቱ ስር የሚተዳደሩ። ሌሎች እኮ ሚዲያዎች አሉ በቤተክርስቲያኒቱ ስር የሚተዳደሩ። እና እኔ አንዳንዶችን ያስደስታል ላልከው አብረዋቸው በዚህ ጉዳይ የሚሰሩ ሰዎችን ሊያስደስታቸው ይችላል። እነሱም ግን ልባቸው ያውቁታል። እኒህን አባት ያውቋቸዋል እና ምን እያደረጉ እንደሆነ እነሱም ቢሆን ልባቸውን ያውቁታል። የሚፈልጉትም እኒህ አባት ህዝቡ እንዲበሳጭ እንዲናደድና ወይ ይውረዱልን ወይ እንዲያደርጉልን እንዲባል ነው የሚፈልጉት። የኢትዮጵያ ቤተክርስቲያን ትዕግስት ያደረገችው የዛሬ 20 ምናምን ዓመት የተሰራው ስህተት ዳግም እንዳይመጣ በእሳቸው ገፋፊነት፣ በፊት በሌሎች ገፋፊነት የመጣው ችግር አሁን ደግሞ በራሳቸው ገፋፊነት ይህ ችግር እንዳይከሰት ብላ ነው በትዕግስት እያለፈችው ያለችው። የቤተክርስቲያን አባቶች ምን እየተደረገ እንደሆነ ያውቁታል። እዛ ቤት ውስጥ ምን እየተሰራ እንደሆነ እኮ ይታወቃል። ምን እያደረጉ እንደነበረ በዛ በችግሩ ጊዜ እኮ ይታወቃል። ለምሳሌ ብፁዕ ቅዱስ አቡነ መርቆሬዎስ ዝም አሉ። ለሁሉም ነገር ዝም ነው ያለው። ለአንዱ ነገር ተናግረው ለአንዱ ዝም አላሉ። እኒህ አባት ግን ለአንዱ ይናገራሉ፣ አንዱን ከቁም ነገር አይቆጥሩትም። ዛሬ እሳቸው የሚኖሩበት ደሞዝ የሚከፈላቸው ሆስፒታል ሲተኙ ምን ሲሉ ቤተክርስቲያኒቱ በቀን 100ና 200 ሺህ ብር አውጥታ የምትከፍለው ከትግራይ ከሚመጣ የሰበካ ጉባኤ ክፍያ አይደለም። አብዛኛው ይሄ መከራ ከተቀበለ ከአማራ ክልልና ከአዲስ አበባ ከትልልቅ ከተሞች ከሚመጣ የሰበካ ጉባኤ ክፍያ ነው እሳቸው እየኖሩ ያሉት። አሁን ለቲኤምኤስ ለምናምን ተናገርኩ የሚሉበትን ኢንተርኔት እየከፈሉ ያሉት እንኳ ከዚህ ክልል በሚመጣ የሰበካ ጉባኤ ክፍያ ነው እንጂ ከዛ ቦታ በሚመጣ የሰበካ ጉባኤ ክፍያ አይደለም። የለም፣ ያውቁታል። ይሄንን ግን ምንም አይመስላቸውም። እዛ አካባቢ ስንት ቤተክርስቲያናት ናቸው በዋግኽምራ አሁን ችግር ላይ ያሉት? ስንት ቤተክርስቲያናት ናቸው ወልዲያ ላይ እየተቸገሩ ያሉት? ሰሜን ወሎ ስንት ቤተክርስቲያናት ናቸው ወሎና ሰሜን ጎንደር፣ ደቡብ ወሎ፣ ሰሜን ሸዋ ላይ ችግር ውስጥ ያሉት? አንድ ቀን ስለነዚህ ተናግረው አያውቁም። አንድ ቀን አይመለከታቸውም። ይመለከታቸዋል። አባት አይደሉም? ፓትርያርክ ማለት እኮ ታላቅ አባት ማለት ነው። ታላቅ አባት ማለት የሁሉም አባቶች ታላቅ ማለት ነው። የታላቅ አባት ተግባር ለዘሩ ለወገኑ ወይም ደግሞ በስጋ ለተዛመዱ አለ። እሳቸው እኮ የመነኮሱ ዕለት ሞተዋል። ከሞቱ በኋላ ዘር የላቸው። የአማራውም አባት ናቸው፣ የወላይታውም አባት ናቸው፣ የአፋሩም አባት ናቸው፣ የሶማሌውም አባት ናቸው፣ የሁሉም አባት ናቸው። የሁሉም አባት ግን መሆን አልቻሉም። እና ይሄ ዛሬ ያመጡት ጠባይ አይደለም። በቃ የኖረው ጠባያቸው ነው። ምናልባት ዛሬ ተገልጦ በደንብ ታይቶ ሊሆን ይችላል። እና ምዕመናኑም ትዕግስት፣ የቤተክርስቲያኒቱም ትዕግስት ያንን የነበረውን ስህተት ላለመድገም እና የራሱ የእግዚአብሔር ውሳኔን ከመጠበቅ፣ እግዚአብሔር አለ እንዲህ አይነቱን ነገር የሚወስንበት፣ የእግዚአብሔርን ውሳኔ ከመጠበቅ ነው። እና ራሳቸውን ትዝብት ላይ ጥላቸው ካልሆነ፣ በታሪክ ውስጥ ያላገኙትን ቦታ የሚያጡበት እድል ካልሆነ፣ ያከብራቸው የነበረው ምዕመን እንዲያዝንባቸው፣ የሚጸልዩላቸው አባቶች እንዲያዝኑባቸው ከማድረግ ያለፈ እንዲህ አይነቱ ነገር ውጤት ያመጣላቸዋል ብዬ አልገምትም። እንዲህ በዚህ መንገድ የሚኬድ መንፈሳዊነትም ሊኖር አይችልም። ወንድሜ፣ አሁን እኔ የኢትዮጵያ ቤተክርስቲያን ምዕመን አባቶች ያውቋቸዋል። እኔን አባት አንተ የደነገጥከውን ያህል አይደነግጡም። እንዴ በየአጥቢያ ቤተክርስቲያን እኮ አዲስ አበባ ውስጥ እኮ በነገራችን ላይ በጣም ብዙ ሺህ የትግራይ ተወላጅ ካህናት፣ ዲያቆናት እያገለገሉ ነው ያሉት፣ እየተገለገሉ ነው ያሉት። በመላ ሀገሪቱ ብዙ ቦታ እኮ አሉ። የኢትዮጵያ ቤተክርስቲያን ብዙ ካህናትንና ብዙ ዲያቆናትን ከምታገኝባቸው ቦታዎች እኮ አንዱ ትግራይ ነው። ከዛ የመጡ እኮ ብዙ አገልጋዮች አሉ። ቤተ ክህነት ውስጥ እኮ ብትሄድ ብዙ የትግራይ ተወላጆች አሁንም እያገለገሉ ነው ያሉት። እንዳልሆነ እኮ ልባቸው ያውቀዋል። ነገ እኮ የትግራይ ሕዝብ ይሄ አሁን ያለው ደመና ይገለጥና እውነቱን እኮ የሚረዳበት ጊዜ ይመጣል። ሁላችንም እኮ በታሪክ ሰው መቼም ሁለት የትግል ሜዳ ነው ያለው። አንዱ የትግል ሜዳ አሁን እናንተ ምን የዋልንበት የትግል ሜዳ ነው። ሁለተኛው የትግል ሜዳ ደግሞ በታሪክ ውስጥ ያለ የትግል ሜዳ ነው። ሰው ሁለት ትግል ሜዳ ነው ያለው። ሁለቱንም ማሸነፍ ነው ጎበዝ ሰው የሚሆነው እና እሳቸው አሁን ያለውንም እየተሸነፉ ነው፣ በታሪክ ውስጥም ያላቸውን ቦታ እያጡት ነው። እና ይሄ አሁን የምትለው ብዙ የኢትዮጵያን ሕዝብ አይደንቀውም። በቃ ከኒህ አባት እንዲያውም ከዚህ በላይ ነው እኔ ሁላችንም መጠበቅ ያለ ከዚህ የባሰ ነገር ሶስተኛና አራተኛ ነገራቸው ላይ ከዚህ የባሰ ነገር ነው የሚሉት። ማስረጃ የላቸውም። ያጠኑት ጥናት የለም። ሲኖዶሱን ሰብስበው አንድ አባት እኮ በግሉ የሚሰጠው መግለጫ የለም። እንደ ኢትዮጵያ ቤተክርስቲያን የግሌ መግለጫ የሚባል የለም እኮ። እሳቸው ፓትርያርክ ናቸው። ፓትርያርክ እኮ ተቋም ነው። በነገራችን እንደ ኢትዮጵያ ቤተክርስቲያን ግለሰብ አይደለም፣ ተቋም ናቸው። በኢትዮጵያ ቤተክርስቲያን እኮ ተቋም ናቸው። ቅዱስ የሚባሉት እኮ ተቋም ስለሆኑ ነው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚባሉት እኮ ተቋም ስለሆኑ ነው። እና እንደ ተቋም እኮ ነው የሚታሰቡት። ስለዚህ የግላቸው የሚባል መግለጫ እኮ ሊኖራቸው አይችልም። ያን ሁሉ እኮ ወርደው ነው አሁን እያደረጉ ያሉት። እና እኔ ብዙም የኢትዮጵያ ቤተክርስቲያን አንተ እንዳልከው ብዙም የኢትዮጵያ ቤተክርስቲያን ምዕመናን አይደነግጡም። በዚህ ደንግጦ የሆነ ነገር የሚያደርግም የለም። አባቶችም ያውቋቸዋል። ራሳቸውን እያስገመቱ ከመሄድና እግዚአብሔር በታሪክ ውስጥ ከሰጣቸው ቦታ ከመውረድ ያለፈ ምንም የሚመጣ ነገር አለ ብዬ አልገምትም። ግን በታሪክ ውስጥ የነበራቸውን ቦታ ያጡታል። የገዛ ልጆቻቸውን ያጡታል። ከባለፈው የአሁኑ የከፋ ነው። ከዛሬ ደግሞ ሶስተኛና አራተኛ ላይ የሚያደርጉት ነገር እየከፋ ነው የሚሄደው። ይሄ ደግሞ ከምዕመናንም ከቤተክርስቲያንም ከእግዚአብሔርም ከሀገርም ራሳቸውን እያጣላቸውና እየነጠላቸው ነው የሚሄደው።